አዲሱን ዘመን ማለት ነው፣ የብራ መግቢያ አዲሱን ዘመን በጋራ ሆነው ፈጣሪ ለዚህ ስላደረሳቸው የሚያመሰግኑበት የጋራ በዓል ነው። በጋራ ሆነው ከጨለማውና ከከባዱ ክረምት ወደ ጸደዩ ብራ ወራት ለፍተው መሬት አርሰው የዘሩት እህል አብቦ ፍሬ የሚያዩበት ወቅት በመሆኑ ፈጣሪ ለዚህ ስላደረሳቸው በጋራ ሆኖ በመልካ ወይም ጅረት እና በሆራዎች አካባቢ እና በትላልቅ ምንጮች ሆራዎች ላይ በጋራ ፈጣሪያቸውን የሚያመሰግኑበት ጊዜ ነው ኢሬቻ።
ሁለት አይነት እሬቻ ነው ያለው፣ እሬቻ መልካና እሬቻ ቱሉ የሚባለው። እነዚህ ምንድን ናቸው? ምንድን ነው ልዩነታቸው?
የገዳ ማህበረሰብ ብዙ ጊዜ ጸሎቱና ምስጋናው የተያያዘው በሰላም፣ በዝናብ እና በትውልድ ዙሪያ ነው። ምስጋናውና ጸሎቱ የሚያጠነጥነው በእነዚህ ሶስቱ ትላልቅ ነገሮች ናቸው። በዜማዎቹም ውስጥ ይህንኑ ነው የሚያመለክተው። ሬቻ ሬቾ የኢሬቻ መልካ ሮባፍ ነጋ፣ የኢሬቻ ሰኚ ሮባፍ ነጋ ነው የሚሉት። ዝናብና ሰላም ነው የሚጠይቀው፣ የትውልድ እና የአዝርዕትን ልምላሜ፣ የትውልድ መወለድ እና አድጎ ማለፍን ጭምር በውስጡ የያዘ የጥንቶቹ የኦሮሞ አባቶች ታላቅ ሚስጥር ነው። ይሄ ከኩሾች ሕዝብ ጋር የሚጋሩት፣ የአባይ ሸለቆ ስልጣኔ የሚጋሩት ታሪክ ነው። እነዚህ የኢሬቻ በዓላት በአብዛኛው ጊዜ የሚገናኘው በጅረቶች ላይ ነው። አንድ ይሄ በጸደይ ወራት ነው። እግዚአብሔር ክረምቱን የዝናቡ ወራት አሳልፎ ወደ ሰላሙ ስላሸጋገራቸው የሚያከብሩት ነው። ከዚህ ቀን በኋላ፣ ከዚህ ወቅት በኋላ የሚያደርጉት ረጅም የብራ ወይም እስከ ዓመቱ ግማሽ ድረስ የሚያከናውኑ ስራ አለ። አንደኛው በኢሬቻ መልካ በኋላ የሚያካሂደው ከብቶችን ወደ ሆራ ማሰማራት ነው። ሆራ ማለት ውሃ፣ ጨዋማ መሬት፣ ውሃ እና መሬት እያጠጡ እያስጋጡ ከብቶቻቸው ጤናማ የሆነ ወተት እንዲሰጡ፣ ትውልዳቸው እንዲበረክት፣ እንዲራቡ የሚያደርግ ማዕድን ያለበት ውሃ ነው። ወደዛ ያሰማራሉ ነው። ሁለተኛው የገዳ ስርዓት ህጎች ሽማግሌዎችና የአገር መሪዎች በወቅቱ ማለት ነው፣ አባገዳዎች ጠደቸ ሳቁ ይባላል። ጠደቸ ሳቁ ማለት የጥላ ስር ውይይት የሚጀምሩበት ወቅት ነው። በክረምት ውስጥ አይቀመጡም ጥላ ስር፣ case ንም አያዩም። ወይም ደግሞ የተቸገረ እንትኖች ሽምግልናዎችን በጣም ቀላል ቤተሰብ ውስጥ ካልሆነ በስተቀር ሰፋ ያለ የአገር ጉዳይን አያዩም። ከዚህ ወር ጀምሮ ግን ዝናቡም ስላቆመ ጥላውም ስር ተቀምጦ ውይይት የሚጀምሩበትና የፍትህ case ኦችን የሚመለከቱበት የሚከፍቱበት ወቅት ነው። ሌላኛው አዲስ የስራ መስክ የሚጀምሩበት ነው። አዲስ ተስፋ የሚሰንቁበት ነው። ልጆች ከወንዝ ማዶ ሆኖ ተሻግሮ ወላጆቻቸውን የሚጠይቁበት ነው። ብዙ ጊዜ በኦሮሞ ውስጥ ጋብቻ የሚፈጸመው ከወዲህ ወንዝ ማዶ ወደ ማዶ ነው። ብዙ ጊዜ ጎሳዎች አይጋቡም። አለበለዚያ እስከ ሰባት ትውልድ መቁጠር አለባቸው ለመጋባት። ከወዲና ከወዲያ ያለው ጎሳ ያን ያህል ተራርቆ የሰፈሩ ስለሆኑ ከማዶ ሴቶችን ያመጣሉ ወደዚህ፣ እዚህ ጋር ያሉትን ሴቶች ደግሞ ወይም ደግሞ ልጃገረዶች ወደዛ ያገባሉ። አሁን ይሄ ከወንዙና ወዲና ማዶ ያሉት ቤተሰብ ይተሳሰራል። እዚህ አጎቶች አላቸው፣ አያቶች አላቸው። እዛም አጎቶች አላቸው፣ አያቶች አሉ። እነኚህ ልጆች ወንዙ ቀለል ስለሚል ይዟቸው ስለማይሄድ ዋኝቶ በወዲያ ወዲህ እየተሸጋገሩ የሚጠያየቁበት ጊዜ ነው። ልጅም አባቷን እናቷን ወንዙን ተሻግራ የምትጠይቅበት ቀን ነው። ከዚህ በኋላ፣ ከኢሬቻ በኋላ። ስለዚህ መልካ ሳቁ፣ ጠደቸ ሳቁ፣ መልካ ሳቁ አባገዳዎች ልጃገረዶችን አስከትሎ ማለት ነው፣ ልጃገረዲቷን በመቀነቷ እንድትመታ ውሃውን ሳሩንም ይዛ ለምለምና አበባን ይዛ ለአባት ለእናቷ አሰርክባ እግዚአብሔርን የሚያመሰግኑበት ወቅት ነው። በዚህ ጊዜ የሴቶችን በተለይም ተማጽኖ ትልቅ ዋጋ እንዳለው እንረዳለን። ልጃገረዶች እና በጣም ያረጁ ጭፍሬ የሚባሉ ሴቶች ናቸው ይህንን የሚያስረክቡ ሳሩን። ማንኛውም ሰው እየበጠሰ ወይም ሳር አጭዶ እንትን አይልም፣ ራሱ ካልቆረጠ በስተቀረ ማለት ነው። ልጃገረዶች ናቸው ቅድሚያ የሚሰጣቸው። ቀጥሎ ደግሞ በጣም ትላልቅ አረጋውያን ሴቶች ናቸው እንትን የሚሉት። ይሄ እንግዲህ ትልቅ ዋጋ እንዳለው ነው ለሴቶች የሚያሳየው ማለት ነው። ስለዚህ አዲስ የስራ ወቅት የሚጀምሩበት ስለሆነ ኢሬቻ መልካ አንዱ ነው ማለት ነው። ይሄ ወራት አልፎ ደግሞ እንደውም በምርቃታቸው ላይ እግዚአብሔር ሆይ ይላሉ፣ ይሄ ረጅሙን የጨለማውን ዘመን በሰላም አሸጋግረህናል፣ አሁን ደግሞ አበባውን ጊዜ ወቅት በሰላም አሻግረን ብሎ ነው ፈጣሪ የሚለምኑት በዜማቸው ውስጥ ማለት ነው። የሚቀጥለው ሁለተኛው እሬቻ እሬቻ ቱሉ ነው። የተራራ ላይ እሬቻ ማለት ነው። የተራራ ላይ እሬቻ በተራራዎች ጫፍ ላይ የሚፈጸም ነው። ይሄ በበጋው ማለት ነው። በጋው ይደረቁ ወራት አልፎ የአፍራሳ ወይም ደግሞ የዝናብ ወቅት የሚጀምርበት ወቅት ነው። አፍራሳ እንለዋለን እኛ። አፍራሳ ማለት የዝናባማ ወቅት የሚጀምርበት ጊዜ ነው። ይሄ ወቅት ነው። ወቅቶቹ ውስጥ ዝናብ፣ እርጥበት የሚበዛበት ስለሆነ ይሄ ደግሞ ብዙ ጊዜ በተራራዎች ላይ ነው ቅዝቃዜ ያለው። ቅዝቃዜ አለ። ከተራራዎች ስር ደግሞ ምንጭ አለ። ስለዚህ የእግዚአብሔር በረከትና መንፈሱ በተራራ ላይ አለ የሚል concept አለ በዋቄ ፈታዎቹ አካባቢ። ስለዚህ ተራራን ይወጣሉ። በተራራ ላይ ተሰበስበው ፈጣሪ ዝናብ እንዲጥልላቸው፣ ሰላም እንዲያወርድላቸው፣ እንደዚህ እንደ ተራራ ጫፍ ዝናብና ልምላሜ እርጥበት እንዲኖር ፈጣሪን ይለምናሉ። ይሄ ዝናብን የሚጠይቁበት የሚማለዱበት ወቅት ነው። ለዚህ ነው እሬቻ ቱሉና እሬቻ መልካ የሚባለው ማለት ነው። በዚህ በማዕከላዊ ኦሮሚያ በተለይም የቱለማና መጫ አካባቢ የተባለው ቦታ ላይ እነዚህ ሁለቱ እሬቻዎች በጣም እንትን ያሉ ናቸው። Even Christianity ም እስላምም ሆኖ ብዙዎቹ ያከናውነው ነው። ፈጣሪ መለመን እንጂ የእስልምና የክርስትና የዋቄፈታ ጉዳይ አይደለም። ይሄ በጋራ ሁሉም ማህበረሰብ ይሄዳል እሬቻ። ለምን በራሱ ቋንቋ ያመሰግናል እዛ ሄዶ ማለት ነው።
Ka'i malkaa buunaa rabbi kadhanna, tulluu yaanaa rabbi kadhanna, kana duudhaan Oromoo ol ka'ii irreessa qabanna.
ፊንፊኔም የኢሬቻ ማዕከልም ነበረች። ይህ ምንም የሚካሄድ ነገር የለም። አዲስ አበባና አካባቢ ሰፍሮ ያለው የኦሮሞ ማህበረሰብ ነው ከጥንት ጀምሮ ማለት ነው። እንግዲህ ከጥንት ጀምሮ ሲባል minimum ኢሬቻ የተጀመረው ከ12,000 ዓመታት በፊት ነው። ህዝቦች ደግሞ ቀስ በቀስ ነው እየሰፈሩ የመጡት። ጫካውን እንትን እያሉ ቦሰነ ሳቆ ይባላል። ጫካውን እየከፈቱ pioneers ማለት ነው፣ ወይም ፋና ወጊ እየሆኑ እየከፈቱ የገቡት በዚሁ አካባቢ ያሉ ኦሮሞዎች ናቸው። በተለያየ መንገድ የመጡ ገዢዎች ነበሩ ወደዚህ አካባቢ፣ ኦሮሞም ይሁኑ ኦሮሞም አይሁኑ ቅድም እንዳልኳችሁ ማለት ነው። በዚህ በመካከለኛው ኢትዮጵያ መንግስታት ነበሩ። ከገዳ ስርዓት ወደ ፌውዳል ስርዓት የተሸጋገሩ መንግስታት ነበሩ። የዳሞት መንግስት በምዕራብ በኩል አለ። እዚህ ምዕራብ ሸዋን እስከ ጎጃም ድረስ የያዘ የዳሞት sultanates የሚባሉ አሉ። እዚህ የሸዋ sultanates የሚባሉ በተለይም በወርጂ ኦሮሞዎች የተመሰረተው በጅዳ፣ እነሱ ጀዳ ነው የሚሉት፣ እኛ ጅዳ ነው የምንለው፣ እና ውሌሌን ማዕከል አድርጎ በዚህ በአሁኑ ሰሜን ሸዋ ውስጥ የተመሰረተ መንግስት አለ። እነኚህ መንግስታት እዚህ አካባቢ ከጥንት ጀምሮ ናቸው፣ ኦሮሞዎች ናቸው። እንደውም በገዳ ስርዓት ትልቁ መሪ ጅዳ ነው። የሴራ ኦሮሞ ተወረ ሴራ jedhama። ጅዳ ታላቅ ነው በቱለማ ገዳ ውስጥ። ስለዚህ እዚህ አካባቢ ሰፍሮ ነው ያለው። ጉለሌ ደግሞ ኦቦ ነው፣ አብሮ ነው ከጅዳ ጋራ፣ ሁለቱም የዳጭ ልጆች ናቸው። ሁለት ወንድማማቾች ማለት ነው። ሰፍሮ ያሉት ከዚህ ከሆራ ፊንፊኔ ላይ ጫካውን ከፍቶ አካባቢው ፋና ወጊ ሆኖ የጀመረ ሰው ፊታል የሚባል የጉለሌ family ነው። አባ መልካ ወይም የአካባቢ ባለአባት በሉት እንግዲህ፣ ባለ አባት ወይም ባለ መሬት ማለት ነው። አባ መልካ፣ አባ ለጋ፣ አባ መልካ ማለት ነው። ይሄ ማለት የአካባቢው ቅድመ ሰፋሪ ማለት ነው። አባ ሜደቻ ማለት ህጋዊ የሆነ ሜደቻ ያሰረ በ area ው ከብት አርዶ ዱለቻ አርዶ ያስራል። በኦሮሞ ባህል መሰረት ሜደቻ ማለት የባለቤትነት መብት ማለት ነው። ለምሳሌ አንድ ሰው ሲያገባ የረኮ ስርዓት ያስራል፣ ያርዳል። ረኮ የሚባል በግ ወይም ደግሞ ከብት ሊሆን ይችላል። ያርድና ባለቤቱ ላይ እዚህ ጋር ክንዷ ላይ ያስራል። ባለቤቱ ላይ እዚህ ጋር በሚያስርበት ጊዜ ምን ማለት ነው? ረኮ አረድላት ይባላል። ሴራ ረኮ raawwateef ይባላል።
Niitii rakkoo ትባላለች እሷም dhirsa kiyya kan rakkoo ትላለች። ባለቤትነት መግለጫ ማለት ነው። ሜደቻ እሷም ባለቤቴ ናት ትላለች፣ እሱም ባለቤቴ ነው። ያንን ካልፈጸመ ባለቤትነቱ በሕግ መሰረት አልተፈጸመም ማለት ነው። በሕግ መሰረት አገባ ተክሊል ማለት ነው በ Christianity። በእስልምና ደግሞ ኒካ ማለት ነው። ኒካ ማለት ነው። ኒካ ወይም ተክሊል ማለት ነው። ኦሮሞ ጋር ደግሞ ረኮ ይባላል። ይሄም በእርድ ስርዓት ተከናውኖላታል። ሜደቻ ይታሰራል። ይህ ሜደቻ ማለት ባለቤትነትን ማድረግ። አሁንም እዚህ ፊንፊኔ ላይ እንትኑን ያሰረው፣ እንጨቱ ላይ ዞሮ ያሰረው እና አካባቢውን የከፈተው ፊታሎ የጉለሌ ቤተሰብ ማለት ነው። የጉለሌ family ነው። ስለዚህ ቅድመ ሰፋሪ ህዝቦች በዚህ አካባቢ ጉለሌ ፊታለው ማለት ነው። በዚህ የተነሳ እሬቻውን የሚያካሂዱበት ጉለሌዎች ናቸው። ከማዶ ኤካ አለ፣ ወንድምየው ማለት ነው። የጉለሌ ወንድም ነው ኤካ። ቶርበን ኦቦ ናቸው ኤካ። ገላኖች ደግሞ እዚቹ ጎኑ አሉ። ገላኖች እዚሁ ጎን አሉ። ገላኖች አንዱ የኔ ጎሳ ነው ብዬሻለሁ። ቱለማዎች ናቸው። አብረው ነው ያሉት። ይሄንን ሆራ የሚጠጡት በቀደምትነት እነኚህ ሁለቱ ህዝቦች ናቸው። ጉምብቹ ደግሞ ላይ አለ፣ ከእንጦጦ ጀርባ አለ። ጉምብቹዎች የኤካ ወንድም ናቸው። እነኚህ ህዝቦች በኦሮሞ የቱለማ ኦሮሞ ጎሳዎች ናቸው፣ በፊንፊኔ ውስጥ ማለት ነው። ከጊዜ በኋላ industrialization ወይም ደግሞ ዘመነ አውሮፓ ወረራ የሚባል አለ። በዛ ቀድሞ መሳሪያ በክርስቲያኑ እጅ ገባ። ይሄንን ለረጅም ጊዜ በሰሜን ኢትዮጵያ ጀምሮ እስከ ደቡብ አፍሪካ ማለት እስከ ማዕከላዊ አፍሪካ ሐይቆች አካባቢ የተስፋፋውን የኦሮሞ ኃይል በአውሮፓ መሳሪያ መቱት። ብዙ ህዝብ አለቀ በጦርነቱ። ንጉሠ ምኒልክም መጣና እዚህ እንጦጦ ላይ ሰፈሩ። እንጦጦ ላይ ሰፍረው እስከ ብዙ ጊዜ ቆዩ። በሙሉ ሀገሪቷ ውስጥ የተካሄደው የአካባቢን ማቅናትና መያዝ እንጦጦ ላይ ተኮኖ ነው። ከእንጦጦ ወረዱና 12 ዓመት በኋላ እዚህ ፊንፊኔ ላይ ሰፈሩ። ፊንፊኔ የነ ዱላ አርኤ ወይም የነ ጉዳ ዱላ ምኒልክ ክርስትና ልጅ ሆኗል። ፊታውራሪ ጉዳ ዱላ መንደር ላይ ነው። ልጄ እንዴት ነው ይሄ አካባቢ ቀዘቀዘኝ፣ እዛ ልስፈር እንጂ አለች የሚኒሊክ ባለቤት ጣይቱ፣ እናት ናትና በክርስትና ሕግ እናቴ ይረፏ ምን ችግር አለ፣ ጠበል ለመጠመቅ ነው እዚህ ከሚመላለሱ እዛ ይሁኑ ተባለ። እዛው እዚሁ ቤተ መንግስት ተሰራ። ንጉሠ ምኒልክ ከሀረር ሲመለሱ ድል አድርገው እዚሁ ጠበቋቸው። እሳቸውም ስሙን አወጡት። ጣይቱ ስሙን ፊንፊኔ ወደ አዲስ አበባ ቀየሩ። ኦሮሞዎች ደግሞ የለም ሸገር አሉ። ሸገር ሸጊቱ ነው፣ ሚደግዱ ነው። ከድሮም ጀምሮ ፊንፊኔ ኢሬቻ ይካሄድበት ነበረ። እንደገና ደግሞ ሰዎች ተውበው ቆንጆ ሆኖ የሚወጡበት ቦታ ነው ሸጊቱ ሚደግዱ ማለት ነው። ሸገር ማለት ከድሮም ጀምሮ ይደረጋል። እነሱም ሳይመጡ ሸገር ይላል ኦሮሞ። ግን የለም ሸገር ነው፣ ድሮም ሸገር ነው የምንለው ሸገር አሉ። ሸገር ነው ያሉት። ቀደም ሲል ፊንፊኔም ይላሉ። ፊንፊኔ ማለት ሆራው ሲዘል ወደ ላይ የሞቀ ውሃ አሁንም ይጨሳል ይጨሳል፣ ፊንፍንፍን ይላል። አንድ ፊንፊኔ ነው። ሁለተኛ ደግሞ እሬቻ ማን ነው ፊንፊኔ የቃሉ ማዕከል ነበረች። ቃሉ ኦዲቱ ጥንት እዚህ ነበሩ። ፊነፊኔ ማለት ነው። ፊነፊኔ ማለት ስጦታ ይዘን መጣን ዜማ ነው። ፊነፊኔ ልንጠይቅህ ነው፣ ስጦታ ይዘን መጣን። መሪያችን፣ የሃይማኖት መሪያችን ቃሉ የሃይማኖት መሪ ነበሩ ቃሉዎች። ያንን እየመረቁ እያመሰገኑ ነው የሚመጡት። በዚህ የተነሳ ፊንፊኔም አለ የሚሉ አሉ። ሁለቱም የኦሮሞ ቃላት ናቸው። ፊንፊኔም ፊንፊኔም ሸገርም ሶስቶቹም የኦሮምኛ አባባሎች ናቸው። ሸገር ሸጊቱ ቆንጆ ማለት ነው። ፊንፊኔ ማለት ደግሞ ሆራው ወደ ላይ ፈነዳ ወይም ደግሞ ይጨሳል ማለት ነው። ፊነፊኔ ማለት ደግሞ ስጦታ ይዘን መጣን ነው፣ ለቃሉ ወይም ምስጋና እጅ መንሻ ማለት ነው። ይሄ ማለት ጥንትም እነኚህ ህዝቦች እዚህ ያሉ ማለት ነው በሆራ ፊንፊኔ ላይ። እሬቻ ደግሞ የሚታወቀው በሆራ ላይ ይካሄዳል። ሆራውን ተከትሎ የሚፈዝ ወንዝ አለ። ይሄ አቃቂ ይሄ ወንዝ አለ። እዛም ላይ እሬቻ ይካሄድ ነበር። ማዶም ተሻግሮ ኤካ ላይ ይካሄድ ነበር። ቀበና፣ ለገ ቀበና ማለት የሰላም ወንዝ ማለት ነው።
አቃቂ ጢቃም አለ ተሻግረሽ ወደዚህ ወደ ለኮ እዛ ሁሉ ይካሄዳል። እንደዚህ አይጓዝም ህዝብ እንደ ዘመኑ ማለት ነው። አሁን ከፍተኛ የማንነት መገለጫ ቦታ እየሆነ መጣ። ድሮ ገዳ ነበር ኦሮሞን የሚገልጸው። ምን ወጣ አሁን? የኦሮሞን ማንነት መገለጫ ኢሬቻ ወጣ። የማንነት የባህላዊ ማንነቱ መገለጫ እየሆነ መጣ ማለት ነው ኢሬቻ። በተለይ በዘመናችን በአሁኑ ጊዜ እንደዚህ እያደገ መጣ። በሚሊዮን የሚቆጠር ህዝብ በአንድ ቀን ፈጣሪ ምስጋና የሚያቀርብበት የሆነ መጣ ማለት ነው። ስለዚህ ቀደምትም ኦሮሞዎች እዚህ ኢሬቻ ያካሂዳሉ። ከምኒልክ አካባቢውን ከያዘ በኋላ ግን ተከለከለ። ስለዚህ የዚህ ህዝብ ባህሉ እየተጎዳ ሄደ፣ እየተጎዳ ሄደ። ከዚህ አካባቢ እንዳይካሄድ ተካሄደ። ወደ አቃቂ ታች ወደ በሰቃና ወደ ሆራ ሀርሰዲ፣ ከዚህም አልፎ ደግሞ መልካ አቴቴ ወደ ገፈርሳ እየተጓዘ አካባቢውን ባህሉን እየለቀቀ ሄደ ማለት ነው ህዝቡ።
ምንድን ነው ይህ ስርዓት ከዚህ አካባቢ እንዲጠፋ ሲደረግ ማህበረሰቡ ላይ ያሳደረው ተጽዕኖ?
ያደረገው ተጽዕኖ ይኖራል። አንድ ሰው ከአካባቢው ሲፈናቀል ተጽዕኖ አይኖርም ማለት አትችይም። ምክንያቱም የሰው ልጆች ህይወት ከአካባቢያቸው ጋር የተቆራኘ ነው። ከእርሻው፣ ከከብት እርባታው፣ ከማንነቱ ጋር የተቆራኘ ስለሆነ ከአካባቢው ስትፈናቀይ የማያደርሰው ነገር የለም። ብዙ ነገር ያደርሳል ማለት ነው። ቤተሰብ ይበታተናል፣ ይራራቃል። ከዚህ የተፈናቀለ አንዱ ወደ ሌላ አካባቢ ይሄዳል፣ ወደ አርሲ ይሄዳል። አንደኛው ወደዚህ ወደ ምዕራብ ሸዋ ይሄዳል። ቤተሰብ ተበታተነ ማለት ነው። ከአካባቢው ሲፈናቀል ማህበራዊ ችግር አስከትሏል ማለት ነው። ትልቁ ነገር ሌላው ሊያመጣ የሚችለው ከሀብቱ ከእርሻው ከቀዬው ሲፈናቀል ለማኝ ሊሆን ይችላል፣ ወይም አሽከር ይሆናል፣ ወይ በጉልበት ስለሆነ ተይዞ ሊሸጥም ይችላል። በዛ ዘመን ማለት ነው፣ በአገልጋይነት። በዛ ጊዜ በደጋ ምድር ነው። ይሄ ደጋ ምድርና ወይና ደጋ ምድር ነው። ከዚህ ለምሳሌ ወደ ቆላ አካባቢ ስትሄጂ የማታውቂ ስራ ውስጥ ትገቢያለሽ። Economic crisis አለ፣ psychological burden ኦች አሉ፣ ተጽዕኖዎች አሉ ማለት ነው። ማንም ሰው ከአካባቢው ሲፈናቀል ችግር አይደርስም ማለት አይደለም እና ትልቅ ደርሶበታል። ሌላው ትልቁ ባህሉ ነው፣ ቋንቋው ነው። ቋንቋውን እንዲተው ተደርጓል። ባህሉ ተገፍቷል። ለምሳሌ ፈረሰኛ የነበረው፣ እያረሰ ጎተራ ይሞላ የነበረው ሰውዬ፣ ያለማንም ትዕዛዝ በራሱ ሀብት ተንደላቆ ይኖር የነበረው ገበሬ፣ ሀብታም ገበሬ ተፈናቀለ፣ አሽከር ሆነ፣ ዘበኛ እንዲሆን ይደረጋል። የሰው በር ላይ ይቆማል ማለት ነው። የሰው በር ላይ ጌታዬ እያለ ለሰው ይሰግዳል ማለት ነው። ለባለ ሀብቱ ለደሞዝ ለሚከፍለው ጌታ ማለት ነው። ሀብታም የነበረው። ፈረሰኛ የነበረው ሰውዬ ፈረሱን ተይና እንኳን አህያ የሚያሳድርበት የለውም። ከቀዬው ከደጁ ተፈናቅሏል ማለት ነው። Economically ችግር ያመጣበታል። Psychological burden ያጣ። በቋንቋው ማሳደግ፣ ማስተማር፣ መናገር እንዳይችል ተደርጓል። ተብታባ ምናምን ይሉሻል፣ አንቺ ቋንቋሽን ካልተናገርሽ ማለት ነው። የግድ የገዢዎችሽን ቋንቋ ትናገሪያለሽ። ፈረንሳይ ከሆነ የፈረንሳይ ትናገሪያለሽ። እንግሊዛዊያን ከመጡ በጉልበት የራሳቸውን እንግሊዝኛ ቋንቋ ነው የሚጭኑብሽ። ማቅናት ነዋ። የስልጣኔ ቋንቋ የነሱ ስለሆነ። አማርኛ ከመጣ አማርኛ ተናጋሪ ትሆኛለሽ። ስልጣኔ ነው። ግን አብረን ነን፣ ብዙ የተለያየን ነገር አይደለንም። ሃይማኖቱ ዋቄፈታ ይቀርና ኢሬፈቻ ይቀርና የክርስቲያኑን ወይም የእስላሙን ሃይማኖት ትቀበያለሽ ማለት ነው። ተጽዕኖ አይደለም? ተጽዕኖ እኮ ነው። ተጽዕኖ ነው። ከጊዜ በኋላ ተሰቃይቶ የሚለምደው ሌላ ትውልድ ነው። በፍላጎቱ ግን የራሱንም ቋንቋ እየተናገረ የነዛንም ግን መናገር ይችላል። Multilingualism፣ አብሮ የመኖር የመቻቻልና አብሮነትን ፈቅደሽ ስትጀምሪ መልካም ነው። ስለዚህ ኦሮሞንም ከዚህ ሳታፈናቂ አብረሽ ብትሆኚ መልካም ነው። ይህም የኦሮሞ ባህልም እንደዛ ነው። በሞጋሳ አሁን ስትገቢ አንቺ 100 ሰው ይኑርሽ፣ ያ 100 ሰው ለየአባወራው ሞጋሳ ይካሄድለታል። እዚሁ አካባቢ በህዝቡ ጋር አብሮ ይሰፍራል። የራሱንም ቋንቋ ይናገራል፣ የኦሮሞንም ቋንቋ ይናገራል። ማቀፍ ማለት እንዲህ ነው። እሱ በፈለገው መልክ ማለት ነው። እሱ በማይፈልገው አቅጣጫ ነው የመጡበት። እነሱ በማይመጡበት አቅጣጫ ስለሆነ ስለዚህ ጉዳት አድርሷል ማለት ነው።
ሆራ ፊንፊኔ ታላቁ ሆራ ወይም አንጋፋ ነው የሚባለውና ይህ ስያሜ እንዴት ነው? እስቲ እሱን ያብራሩልኝ።
Well፣ እንግዲህ ይሄ ብዙ ጊዜ ለዚህ አካባቢ እንትኑን ከፍቶ የገባው pioneer ኡ ጉለሌ ነው ብዬሻለሁ። የታላላቆቹ ጎሳዎች ተጠቃሚዎች በመሆናቸው ሆራ ኪሎሌና ሆራ ፊንፊኔ በጣም ታላላቆች ናቸው። ታላላቆቹ የሚያጠጡት ስለሆነ ማለት ነው። ሆራ ፊንፊኔ ታላቅ የተባለችበት ምክንያት ቀድሞ የሰፈሩ ገላኖች ስለሚያጠጧት፣ ኦቦዎች ስለሚያጠጧት ብቻ ነው፣ ስለሚጠጡ ከብቶቻቸው ማለት። ለዚህ ነው ታላቅ ያሉበት እንጂ ሁሉም ሆራዎች ታላቅ ናቸው። የበለጠው ሆራ ፊንፊኔ ታላቅ ናት ነው። ከዛ በኋላም political implication የለውም ማለት አይደለም፣ በዘመኑ ማለት ነው። በዛ ወቅት በታላቅነት ነው፣ ታላቆች ጎሳዎች የሚጠጡ ስለሆነ ነው። እዚህ አካባቢ ጅዳ አለ፣ ገላን አለ፣ ቅርብ ነው ያለው። ኦቦ ጉለሌ አለ፣ ጉምብቹ አለ፣ ይጠጡታል። ስለዚህ ታላቅነት ቦታ ተሰጠው እንጂ ሁሉም ሆራዎች ሆራ ናቸው። ከነዚህ በፊት ቀድሞ የታወቀ በመሆኑ ሊሆን ይችላል ሆራ ፊንፊኔ። እና ቃሉዎች ቅድም እንደነገርኩልሽ የቃሉዎች መቀመጫ area ስለሆነ ይሆናል። ቃሉ ወይም አባገዳዎችን በሃይማኖት መልክ የሚመሩ ቃሉዎች አሉ። ቃሉዎችና አያንቶች ይለያሉ። እዚህ ላይ ተጠንቀቁ። ምክንያቱም የገዳ structure፣ የገዳ መንግስት ትልልቅ ሶስት መዋቅሮች አሉት። አንደኛው የአባ ቦኩ መዋቅር አለ። አባ ቦኩ ማለት ታላቅ ማለት ነው፣ patriarchal leader ማለት ነው። ሁለተኛው የአባ ሙዳ ወይም ቃሉ መዋቅር ነው። ሁለተኛው ሃይማኖታዊ መዋቅር ማለት ነው። ሶስተኛው የመንግስት መዋቅር ነው፣ የአባ ገዳ ማለት ነው። አባ ገዳዎቹ የሚመሩት ትልልቅ ሶስት መዋቅሮች ውስጥ የአባ ገዳው ሰፋ ይላል። እነኛው patriarchals ናቸው፣ የሃይማኖት የአባትነት፣ ይሄኛው የመሪነት ነው። በየ8 ዓመቱ እየተቀየረ እየተቀየረ በስሩ አባዱላ፣ አባ መልካ፣ አባ ሴራ እነኝህን የመንግስት መዋቅሮችን የያዘ structure ነው ወይም መዋቅር ነው የአባገዳው። ስለዚህ በዚህ ውስጥ ነው ታላቆቹ ቃሉዎች እዚህ ጥንት የነበሩ ኦዲቲዎች ሰዴን ቱለማ፣ ሶስቶቹ ቱለማ ውስጥ አንዱ ኦዲቱ ነው። ኦዲቱ ውስጥ ደግሞ ታላቆቹ ቃሉዎች ማለት ነው። አባቦኩና ቃሉ ትልቅ እንትን አላቸው፣ የመሪነት ስልጣን አላቸው። በገዳ ስርዓት ውስጥ guardians ይባላሉ፣ የገዳ ጠባቂዎች ናቸው። ያ በምርቃት በመስጠት አባ ሙዳ ሙዳውን ወይ ሲመቱን የሚያከናውነው የሚያጸድቀው እሱ ነው። ንጉሶች ለምሳሌ ከዚህ ሄዶ አክሱም አይደለም ጥንት አክሱም ነው የሚነግሱት፣ ንግሳቸውን የሚያጸድቁት። አባገዳዎች ደግሞ ሙዳ አስመርጠው ምን ብሎ የመረጡት አባ ቦኩ ጽድቁን ሂድና ውሰድ ይለዋል። የት ጋር? አባ ሙዳ ወይም ቃሉ ጋር። እዛ ሄዶ ተመርቆ የሚቀምሰውን በዓለ ሲመቱን ወይም ደግሞ ምርቃቱን ቁምቢ የሚባል አለ። ቁርባን ማለት ነው። ቅዱስ ቁምቢ፣ ቅዱስ ቁርባን structure ኡ በጣም ይመሳሰላል። እዛ አቅምሶት መርቆት አገር ግዛ አስተዳድር አደራህን ብሎ አደራ የሚሰጠው በእግዚአብሔር ስም አባ ሙዳው ነው ለቃሉ። ከዚህ በላይ ምንም አያደርግም። አያንቱ የተለየ ነው የምልሽ ለዚህ ነው። አባ ቦኩ ደግሞ ሂድ ሙዳ ውሰድ ብሎ ያዘዋል። ይህ ሰውዬ አገር የማያስተዳድር ከሆነ በስርዓት አገር እንዲያስተዳድር አባ ቦኩ ይጠብቀዋል። ታላቅ ነውና። ያጠፋ ሰውዬ ወንጀለኛ ካለ የግድ መወገድ ካለበት የማስወገዱን ስርዓት የሚያከናውነው ማን መሰለሽ? አባ ቦኩ ነው። የራሱ ፎሌ ያለው ወይም ደግሞ ኩሳ አለው። ስርዓቱን ከጎሳዎቹ ጋር ሆኖ በሰውየው ላይ ይፈጽማል ማለት ነው። አስፈጻሚው ማን ነው? አባ ቦኩ ነው። አባ ገዳ ውሳኔ የሚያሰጥ ነው፣ መንግስት ነው። ይሄ legislative የሚባል አካል ነው ማለት ነው፣ እንደ ዘመናዊ መንግስት። ያኛውን የሚያስፈጽመው ግን አባቦኩ ነው፣ ፕሬዚደንቱ ማለት ነው፣ ትልቁ ወይም ደግሞ ንጉሱ ማለት ነው። ስለዚህ ነው ታላቅ የምትባለዋ ፊንፊኔ ሆራ የቃሎችን መቀመጫ አካባቢ በመሆኗ ነው። አባቦኩዎች እዚህ በሰቃ ነው ያሉት ዘሮቻቸው አሁን ድረስ አባፋጂ ወይም ቦኩ ይባላሉ። አሁንም እዛ አካባቢ ነው ያሉት። አባጃ አንገላን ውስጥ አሉ አባፋጂዎች። እና ስለዚህ ነው ታላቅ የተባለችበት ምክንያት ማለት ነው ሆራ ፊንፊኔ።
ከ150 ዓመት በኋላ ዳግመኛ ፊንፊኔ ላይ የኢሬቻ ክብረ በዓል ሊከናወን ነውና ይህ ምንድን ነው ለህዝቡ ያለው እንድምታ የሚለውን እናንሳ።
የህዝቡ ፍላጎትና ጥያቄ ነበር። ጥያቄው ፊንፊኔ ወይም አዲስ አበባ የእኛ ናት፣ ቀያችን ናት፣ አረዳችን ናት። ስለዚህ ትከበርልን ነው፣ አንገፋ ነው። ጥያቄውም ነበረ። በተለይ ከአስርተ ዓመታት ወዲህ የከተማዋ ከመጠን በላይ መለጠጥና መስፋፋት ህዝቡን አፈናቅሏል። ተፈናቅለን ድሃ ሆነን ዘበኛና ደጅ ጠባቂ ሆነን ተገፍተናል። ሀብት ያለው ሁሉ አጥፍተውናል ከአካባቢያችን ከምድራችን። ስለዚህ መብታችን ይከበር ጥያቄ እና ፍንፍኔ የኛ ናት ተባለ። ምክንያቱም የሚሸጡት ሌሎች አካሎች ነበሩ። መሬቱን የሚቸረችሩት ከሌላ ቦታ የመጡ ምንም አይነት ደንታ የሌላቸው ለማህበረሰቡ ባህልና ወግ ምንም አልነበራቸውም። ሸጠው መጠቀም ብቻ ሆነ። አሁን አይተሽ ነው በተለያየ እኛ ሀገራችን ትውልዳችን እዚሁ ነው። ተባረናል፣ አልቀናል፣ ግማሻችን ጠፍተናል፣ ሌላው በልቶን ሄዷል፣ እኛ እኮ መውደቂያ ያጣን የሚሉ የሚያለቅሱ ናቸው አሁን የምታያቸው በአካባቢ ያሉ ገበሬዎችን ማለት ነው። ይህ በመሆኑ በጣም እያዘነ ነው። ስለዚህ ወደ ቀዬ ወደ ደጅሽ መመለስሽ በተለይም በግፍ የተባረሩ ካሉ ተመጣጣኝ የመኖሪያ ካሳም ተሰጥቷቸው እስካሁን የተስፋፋ ከተማ ላይ እነሱም በባለቤትነት እድል እንዲያገኙ እንዲኖሩ፣ ቋንቋቸውም እንዳይጠፋና ማንነታቸው ከዚህ አካባቢ እንዳይደበዝዝ ማድረግ ስለሆነ ደስ ይለዋል ህዝቡ። ቋንቋው በኦሮምኛ ሲሰጥ ልጆቹ ከከተማ አይወጡም፣ አብረው ይኖራሉ ማለት ነው። እነሱም ሰው ናቸው። ሁለተኛ ከተማው ከዚህ በላይ አይስፋፋ፣ ይቁም ይቁም። ፈልጉ ወደ ላይ ገንቡ ህንፃዎች እንጂ መንደር እየተስፋፋ በአካባቢው የኦሮሞ ማህበረሰብ መፈናቀል የለበትም ነው ጥያቄው። ስለዚህ ይሄ በመቆሙ ህዝቡ ይደሰታል፣ ማንነቱና ባህሉ ወደ ቦታ ይመለሳል፣ በሰላም ይኖራል ማለት ነው። ከቀረው የኢትዮጵያ ህዝብ ጋር ቋንቋ አይገፋም፣ ማህበራዊ ህይወቱ ከአካባቢው አይገፋም፣ በሰላም ይኖራል ማለት ነው። ይሄ ነው ጥያቄዎቹ። እነኚህ ጥያቄዎች መልስ አገኙ ማለት ነው።
ይሄ በዓል የጋራ ማድረግ ላይ፣ ምክንያቱም በርካታ ብሔር ብሔረሰቦች ናቸው እንግዲህ በዚህ ከተማ የሚኖሩት። ልክ እንደ ሌሎቹ በዓላት ኢሬቻን የጋራ ማድረግ ላይ ምንድን ነው መከናወን ያለበት?
ወይ መከናወን ያለበት አንደኛ ኢሬቻን ማስተዋወቅ ነው። ማስተዋወቁ አንደኛ ኢሬቻ የምስጋና ቀን እንጂ ሌላ ነገር አይደለም። የትኛውም ሰው ማንኛውም ህብረተሰብና ማህበረሰብ በየትኛውም ሃይማኖትና ቋንቋ ፈጣሪውን የማያመሰግን የለም። በጋራ ፈጣሪ ማመስገን ነው ፍላጎት ያለው ማለት ነው። ሌላው የግድ ውጣና ከኔ ጋር አመስግን የሚል አይደለም። ኦሮሞ ድሮም ቢሆን ለብቻው ነው የሚያደርገው። ድሮም ቢሆን ለብቻ ነው። ስለዚህ አብሮ ማመስገን ይችላል የሚፈልግ። የኦሮሞን ባህል መደባለቅና መመልከት ማድነቅ የሚፈልግ ሰው መደባለቅ ይችላል። የማይፈልገውም ደግሞ እንዲያውቅለት ነው። ሌላ ምንም እንትን የሚገፋው እውቅናዬንም ተቀበል ብሎ የሚያስገድደው ነገር የለም። ስለዚህ የአካባቢው ህብረተሰብ ልክ በኦሮሞ ታቅፎ እንዳለው ሁሉ ማለት ነው በደስታ በሰላም አብሮ ማክበር ነው። የማይፈልግም የቤቱ መቀመጥ ነው። ማንንም አያስገድድም። ኦሮሞ ባህሌን ተከተልልኝ አይልም፣ ተጽዕኖ አያደርግም። የራሴን ብቻ ላድርግ ነው። የራሱን በሚያደርግበት ጊዜ እንግዲህ ሌሎቹ መግፋት አይፈልግም። ኦሮሞ ደጁን፣ ቄውን፣ ሀብቱን ልመኝ ወይም ደግሞ ተነስልኝ አይልም። ፈጣሪም አመስግኖ ብቻ በሰላም ወደ ቤቱ ወደ ደጁ መመለስ ነው። ሌላውም ክፍል ይህንን እንዲያውቅለት ይፈልጋል በሰላም፣ ምክንያቱም የሰላም ቀን ነው። ኢሬቻ የሰላም ቀን ነው። ሰላምን መስበኪያ ነው። የአንድነት ቀን ነው። የወንድማማችነት ቀን ነው። የምርቃትና ፈጣሪን በጋራ የማመስገን ቀን ስለሆነ ይህንን ህብረተሰቡ እንዲያውቅ ነው። ኦሮሞውም በዓሉንም መከታተልና ማወቅ ለሚፈልግ ሰው የምስጋና ቀን ነው። በጋራ የምታመሰግኝበት ቀን ነው። በራስሽ ቋንቋ። እግዚአብሔር ሁሉ ቋንቋ ይችላል። የግድ አንድ ቋንቋ አይደለም፣ ኦሮምኛ ብቻ አይደለም የሚችለው እግዚአብሔር እና በኦሮምኛ አመስግንልኝ አይልሽም። ከቻልሽ አመስግኝ፣ ካልቻልሽ በራስሽ ቋንቋ ፈጣሪን ማመስገን ነው አብረሽ። እማትችይ ከሆነ ደግሞ መተው ነው። ምንም አያስገድድም ኦሮሞ። ስለዚህ በአንድነት አብሮ ማክበር ይችላል ማለት ነው ህዝቡ የሰላም ስለሆነ ማንኛውም ህብረተሰብ በዚህ ጉዳይ ላይ መስጋት የለበትም። በአካባቢው ኦሮሞ ለተወሰኑ ሰዓቶች እዚህ ከተማ ውስጥ ኢሬቻውን አካሂዶ ወደ የቤቱ ይመለሳል። ከፍተኛ የቱሪስት መስህብ ነው። ያንን መከታተል ሙዚቀኞች በተለይም ይሄ እዚህ ስራ ላይ ዜማ የሚያዜሙ ሰዎች የአንድነት ቀን ስለሆነ ስለ አንድነቱ መስበክ፣ ማወጅ፣ ማስተማር ነው ያለባቸው። ይህንን ያወቀ ሰው ደግሞ ምንም የሚያሰጋው ነገር የለም።
በዓል አሁን ተጀምሯል፣ ፊንፊኔ ላይ መከበር ቀጣይነት እንዲኖረው ከእያንዳንዱ ሰው ምንድን ነው የሚጠበቀው?
Okay፣ ኢሬቻ አንዱ የገዳ አካል ነው። የገዳ ስርዓትን ደግሞ የኢትዮጵያ የፌዴራላዊ መንግስት ተቀብሎት የኔ ብሎ በተባበሩት መንግስታት የዓለም ቅርስነት እንዲመዘገብ አድርጓል። እንደዚሁም ደግሞ የኦሮሚያ ብሔራዊ ክልላዊ መንግስትም የኔ ነው ብሎ እውቅና ሰጥቶት እንዲመዘገብ አድርጓል። የኦሮሞ ህዝብም ይህንን በዓል ለማሳደግ እየተጣጣረ ነው። በቀጣይነትም ኢሬቻ እንዲቀጥል፣ ኢሬቻ ሁልጊዜ ያለ ነው።
The living culture በየጊዜው እንዲቀጥል ሁሉም ደግሞ በዚህ አካባቢ መፈጸም ያለበት ደረጃውን የጠበቀ የአሁኑ ማህበረሰብ ያለበት የእድገት ደረጃ ላይ ማለት ነው። እንደዛ ነው መፈጸም ያለበት። በየጓዳ በየስርቻ የሚፈጸሙ ድርጊቶች እዚህ መውጣት የለባቸውም። እዚህ ጋር ደረጃውን የጠበቀ የአሁኑን የወቅቱን ማህበረሰብ ከጥንታዊ እውቀት ጋር አያይዞ በሰላም በዓሉን አከናውኖ መውጣት ነው። ደረጃውን የጠበቀ ሲባል መደረግ ያለባቸው ድርጊቶች ሁሉ ባህላዊ ናቸውና ያ ባህልም ያደገ መሆን አለበት። አንድ ሁለተኛ፣ እሬቻ አካባቢ እርድ አይካሄድም። እርድ የሚካሄደው ወይ ከቤት ሲነሳ ወይ ደግሞ ወደ ደጁ ሲመለስ ነው እንጂ እዛ ህዝብ በተሰበሰበ ቦታ እርዶች አይካሄዱም። ከዛ በኋላ ወይም ከዛ በፊት ፌስቲቫል ስለሆነ ይሄ ምርቃ፣ መብላት፣ መጠጣት፣ መደሰት ነው ማለት ነው። ሆቴሎችም ለዚህ ለዚህ ትልቅ ስራ ይሰራሉ። ግለሰቦችም በየደጃቸው ማብላት፣ ማጠጣት እና የምግብ ሸቀጣሸቀጦችም ለዚህ ህብረተሰብ መቅረብ አለባቸው። ህብረተሰብ በጣም ብዙ ይመጣል። ከፍተኛ የቱሪስት መስህብ ነው። የሀገር ውስጥ ቱሪዝምና የውጭ ሀገር ቱሪስቶች ይመጣሉ። እዚህ ትልቅ ገበያ ነው ማለት ነው። ኢሬቻ እዚህ አካባቢ መሆኑ ማለት ነው። በዚህ ሊጠቀሙ ይገባል። ቀጣይነት እንዲኖረውም እነኚህን አካባቢዎች መጠበቅ ነው፣ ማሳደግ ነው። የንግድ ማህበረሰብ በዓሉን በትክክል እንዲጠቀምበት የገቢ ማግኛ እንዲያደርገው ነው የሚፈለገው ማለት ነው። ስለዚህ ቀጣይነት አለው፣ በየዘመናቱ ቀጣይነት አለው። ትልቅ የቱሪስት መስህብነቱ ታውቆ ባህልና ቱሪዝም በዚህ ላይ ጠንክሮ ሊሰራ ይገባል። ክፍለ ከተማዎች ሁሉ በዚህ ላይ ሊሰሩ ይገባል። በየአቅጣጫው ወደ አዲስ አበባ የሚመጡ ኢሬቻን ለማክበር የሚመጡ እንግዶችንም በወጉ በስነ ስርዓት ማስተናገድ በዓሉ ለረጅም ዓመታት ትልቅ የማህበራዊ እድገቶችን ሊያመጣ ይችላል ማለት ነው። ከፍተኛ ለውጦችን ሊያመጣ ይችላል በቱሪስት መስህብ አንጻር።
አመሰግናለሁ። በመጨረሻ ግን እርስዎ ማስተላለፍ የሚፈልጉት መልእክት?
አዎ፣ እኔ ማስተላለፍ የምፈልገው ኢሬቻ አንዱ የገዳ ማዕከል፣ አንዱ የገዳ አካል ነው፣ ተቋም ነው። ይሄ ተቋም ደግሞ በገዳ ውስጥ ስላለ ገዳን promote ማድረግ ነው። ገዳ ደግሞ እቺ አንዷ ተቋም ናት በገዳ ውስጥ ያለች። ሌሎች አሉ፣ በጣም ብዙ በዓላት አሉ። እንደ ሞጋሳ አሉ፣ እነ ጉዲፈቻ አሉ፣ የእርቅ ማስወገጃ እንትኖች አሉ፣ የጸብ ማስወገጃ እንትኖች አሉ፣ እንደ ጉማ አሉ። እነዚህ እነ ሲቄ ያሉ በተለይ ሴቶችን ብቻ የሚመለከት አለ። የገዳ እርከኖች ጨዋታ አለ። እርከኖቹ ለምሳሌ ፎሌ አለ፣ ኩሳ አለ፣ ጋሜ አለ፣ ራባ ዶሪ አለ። እነኚህ ሁሉ በየደረጃቸው የሚያደርጉትን ትርኢት ወደፊት የምናይበት ቦታ ነው። ራባው ምን እንደሚያደርግ፣ ዶሪው ምን እንደሚዘፍን፣ ገዳዎቹ ምን እንደሚያደርጉ፣ ደበሌው ምን እንደሚያደርግ፣ ፎሌው ምን እንደሚያደርግ፣ ይሄን ሁሉ ወደፊት ገና ትርኢት ይቀርባል። በየዘመናቱ እነኚህ ትርኢቶች ህዝቡን የሚያስደስቱ፣ ባህሉን የሚያሳድጉ ስለሆኑ ይሄ መጀመሪያው ነው፣ የጥንስሱ የመጀመሪያው አካል ማለት ነው። ይሄ እንዲታወቅና ልክ በገዳችን መሰረት ገዳ የወንድማማችነት፣ የአንድነት፣ የሰላም፣ የፍቅር፣ የሀገር ግንባታ ልናደርገው ስለምንፈልግ አማራጭ የፖለቲካ እንትን ነው ገዳ አማራጭ። ስለዚህ በተለያየ ጎራ ውስጥ ገብተን በማይሆን ነገር ከምንጨቃጨቅ ባህላችንን እያሳደግን ሰላምን የምናወርድበት ተቋሞች አሉን ማህበረሰባችን ውስጥ፣ በተለይ ገዳን የሚያክል ነገር ማለት ነው። አማራጭ የፖለቲካ መፍትሄ የሚሰጥ ስርዓት አለ። ይህንን ወደ መድረክ እያወጣን፣ ይፋ እያወጣን በሰላም ሀገሪቷ እንድትቀጥልና ተረጋግተን እንድንቀጥል ልናደርግ ይገባል። የጋራ ሀገር፣ የጋራ ውይይት፣ የጋራ የሆነ እሴቶችን የምናሳድግበት ልናደርገው ይገባል ማለት ነው ገዳን በኢሬቻው ምክንያት። ይህን ነው ማስተላለፍ የምፈልገው። አመሰግናለሁ።
አቶ አለማየሁ ጊዜዎትን ሰውተው ከኛ ጋር ቆይታ ስላደረጉ በጣም አመሰግናለሁ። ተመልካቾቻችን፣ የኢሬቻ ክብረ በዓልን አስመልክቶ ወደ እናንተ ስናደርስ የነበረው ፕሮግራማችን እየተከታተላችሁትን ይመስሉ ነበር። ቆይታችሁ ከኛ ጋር ስለነበረ እናመሰግናለን። መልካም ጊዜ ይሆንላችሁ።
Ka'i malkaa buunaa rabbi kadhanna, deemtulluu yaana rabbi kadhanna, kana duudhaan Oromoo ol ka'ii irreessa qabanna. Ol ka'ii irreessa qabanna. Deem malkaa buunaa rabbi kadhanna.